ስምህን ጠርቶ ማን አፍሯል ጌታ? አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተናል በዘመናችን፣ ስትሰራ አይተናል እኛም ባይናችን። ስምህን ጠርቶ ማን አፍሯል ጌታ? አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተናል እኛም ባይናችን፣ ስትፈውስ አይተናል በዘመናችን። ታሪክ ይታይ ይመርመር፣ ከኢየሱስ በቀር ጌታ አናውቅም። ታሪክ ይታይ ይመርመር፣ ከኢየሱስ በቀር አዳኝ አናውቅም። ክብር ሁሉ ለጌታ ይሁን። እግዚአብሔር ይባረክ። ወገኖች ሆይ ሰላማችሁ ይብዛ። ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም በጸሎት መስመር ተገናኝተናል። ወንጌላዊት አረጋሽ ከካናዳ ዛሬም ከእናንተ ጋር ለመጸለይ መጥቻለሁ። መጸለይ፣ መጸለይ፣ አጥብቆ መጸለይ። ሳምንት አጥብቆ ስለ መጸለይ ተነጋግረናል። ሐዋርያት ሥራ ምዕራፍ 2 ላይ ያለውን አጥብቆ በጸለዩ ጊዜ ከእስር ቤት እንዴት እንደተፈታ፣ ብርሃን በዛ ስፍራ በርቶ፣ እንደገና ደግሞ ሰንሰለት ተበጥሶ፣ ከዛ በኋላ ወጥቶ በሩ አውቆ የብረት መወርወሪያ ተሰብሮ አውቆ ተከፍቶ እንዴት እንደወጣ። ጸሎት ከእስራት ይፈታል። ብርሃን በአእምሮ በላያችሁ ላይ ያበራል። ሰንሰለት ይበጠሳል። ሞትን ወደ ሕይወት ይቀይራል። የነገስታትን አዋጅ ይቀይራል ተባብለን ተነጋግረናል። አውቆ ይከፈታል በፊትሽ ያለው በር፣ በሮች ብለናል። ወገኖች ሆይ እንዴት ብለን ስንነጋገር መጀመሪያ ቆይቶ ነው። አጥብቆ ማለት መቆየት ማለት ነው ብለን ተነጋገረን። ሌላውን ደግሞ ዛሬ እናገራለሁ። አጥብቆ መጸለይ ማለት ቆይቼ እግዚአብሔርን ደጅ ጠናሁት ይላል ዳዊት። ከዛ ዘንበል አለልኝ ይላል እና መቆየት ነው ብለናል። ሁለተኛውን ዛሬ ልናገር። አጥብቆ መጸለይ ማለት ምን ማለት ነው ወገኖቼ? ታሪክ እንዲገለበጥ መጸለይ ማለት ምን ማለት ነው ስንል መጾም፣ ጾም መጨመር። የሁላችሁ ነገራችሁ ከባድ ከሆነ፣ በጸሎት ብቻ አልመለስ ካለ ትንሽ ጾም ደግሞ እንጨምራለን። ጾም በእግዚአብሔር ፊት ራስን ማዋረድ ማለት ነው። ጌታ ኢየሱስ በማቴዎስ 17 ላይ እንደዚህ አለ። አንድ መንፈስ ሁል ጊዜ ውጣ ስሉ የሚወጣው፣ ሌሎቹ ይወጣሉ፣ ይወጣሉ ደካሞቹ። አንዱ አልወጣ አለ ደቀ መዛሙርትን። ያው የምታውቁት ነው። ክፍሉን አልሄድም እኔ ለመጸለይ ስለምቸኩል። የሁላችሁ ከዛ ለምንድን ነው አልወጣ ያለው አሉት። ሌላው ስለ እምነታችሁ ጉድለት ነው ካለ በኋላ ጌታ ኢየሱስ እንዲህ አይነቱ በጾምና በጸሎት ካልሆነ አይወጣም አለ። አሃሃሃ፣ እንዲህ አይነቱ አለ ከባድ ነው ማለት ነው ነገሩ። በጾም ጾም ስጨምር ጉልበት ያገኛል ጸሎት። ከዛ እግዚአብሔር ምን ያህል ትኩረት እንደሰጠን ያውቃል። ከዛ ይነሳል። ኦ ጨክነዋል ሰዎቹ፣ እነሳለሁ ይላል እግዚአብሔር። ስሙ የተባረከ ይሁን። በጾምና በጸሎት ነገሮች፣ ከባባድ ነገሮች፣ ነገስታት የያዙት ነገሮች የሚለቀቁት። አጥብቆ ማለት እኮ ዝም ብሎ አይደለም። ይጾማል፣ ይጸለያል። ወገኖች ሆይ ሐና ልጅ ስትለምን ስትለምን አልመጣ ስል እንዲህ አለች፣ ጾመች። በዛን ቀን ሰው ሁሉ ጮማ የሚቆርጥበት በዓል ነው ቀኑ። ነገር ግን እሷ እኔ አልበላም አለ። ባሏ ምን ነው አትቀምሽም ይላታል። አልቀምስም አለች። ይሄን ያህል ሽሮ አይደለም እኮ የተወችው። እንደገና ዝም ብሎ ቆሎ ችግር ለችግርም እኮ ይጾማል። እንደገና ለ diet ም shape ለማስተካከል ይጾማሉ ብዙ ሰዎች። እሱ አይደለም ግን በእግዚአብሔር ፊት ከጸሎት ጋር የምናቀርበው ጾም ነገርን ይገለብጣል። ጾመች። ከዛ ቀን ጀምሮ በቃ ልጅ መፈጠር ጀመሪያ። ልጅ ሰጣት እግዚአብሔር። ትኩረት ሰጥታለች፣ ፈልጋለች አለ። መጾም ነገርን ይገለብጣል። በአስቴር ዘመን ታውቃላችሁ። እናንተም ጹሙ አለች። ሃማ ተገዳድሮ አስቸግሮ የእስራኤልን ሕዝብ አይሁድም ሲያስጨንቅ አስቴር እንደዚህ አለች። በቤተ መንግስት ሆና ነው እኮ ጮማ ጁስ ትታ ነው እኮ። ዝም ብሎ ጾም አይደለም።
እኮ ሁሉ ነገር። እናንተም ጹሙ፣ እኔም እጾማለሁ። 3 ቀን ያውላችሁ የቻላችሁትን ያህል ወይ 2 ቀን ወይ ደግሞ 3 ቀን ወይ ደግሞ ግማሽ ቀን እንደየአቅማችሁ። እግዚአብሔር ሁሉን የሚያውቅ አምላክ ነው። ነገራችሁ ዘገይ ጾም ጨምሩ። ከዛ ጾመች። ከዛ ወደ ንጉሥ እኮ አይገባም፣ ገባች። ዘንጉን ዘረጋ። በቃ መጀመሪያ እግዚአብሔር ነው የዘረጋ። እግዚአብሔር ሲቀድም ሁሉ ይቀድማል። ነገስታት እጃቸውን ይዘረጋሉ። የተዘጋ ነገሮቻችሁ ክፍትፍት ይላሉ። እግዚአብሔር ትኩረት ይፈልጋል። ጸሎት መጨመር፣ ጸሎት ፓኩ ባራዲና ማውራባ ኢየሱስ ክርስቶስ ጌታ ነው ወገኖቼ። ስለዚህ እንዲህ አይነቱ ያለ ጾምና ጸሎት ካልሆነ አይወጣም አለ። መንፈስ አልወጣ ብሎ ሲያሰቃይ አንዳንዱ ጾም ይፈልጋል ማለት ነው ተጨማሪ። እና አስቴር ገባች። ከዛ ነገሩ ተገለበጠ የተባለም ታውቃላችሁ። አንዳንድ ሰው ነገሬ ተገለበጠ ተገለበጠ confess እናውራ ይላል። No፣ በዛ አይደለም። ከዛ በፊት ያለውን አንብቡ። ጾምና ጸሎት አለው። እግዚአብሔር ነው የገለበጠው የሰማይ አምላክ። ስለዚህ ወገኖች ሆይ ከዛ የአይሁድ ታሪክ ተገለበጠ። ሐና ተሰቀለ፣ ጠላቶቻቸው እንደገና ለአይሁድ ተፈረደ። በሚነግሱት ላይ ነገሱ። ከበላይ መሆን ትፈልጋላችሁ? መጾም በእግዚአብሔር እኮ ነው ሁሉ ነገር ያለው። በጎ ስጦታ ፍጹም በረከት ከላይ ነው እኮ የሚወርደው። ነህምያ እኮ ቅጥሩ ቀላል እንዲሆን እንዲህ ያለ መጀመሪያ በእግዚአብሔር ፊት ስጾም ስጸልይ ነበር። ከዛ ቁጥር ምዕራፍ 1 ላይ ምዕራፍ 2 ላይ ሰውየው እንደዚህ አለ፣ ምን ነው ከሳ? ምን ነው ይሄ የልብ ሐዘን ነው አዝነሃል እንዴ አለ። ሰውየው ስለ አባቶቹ ቅጥር፣ ስለፈረሰው ስለ ኢየሩሳሌም፣ ስለ ሃሌሉያ። አባቶች እኮ ኦኔ ያላችሁ ወገኖች፣ አባቶች ልብ አላቸው። ለእግዚአብሔር ለአምላካቸው አፍ ብቻ አይደሉም፣ ይቆማሉ። መጾም ካለባቸው ይጾማሉ። መጋደል ካለባቸው ይጋደላሉ። ወገኖቼ በጽድቅ መኖር በጽድቅ ይኖራሉ። ነገር ይገለበጣል። ከዛ የተነሳ በ52 ቀን ውስጥ ንጉሱ እንደዚህ ያለ፣ ምን ነው ከሳስን? አይ የአባቶቼ አገር ምድር ቅጥር ፈርሶ፣ የኢየሩሳሌም ቅጥር ፈርሶ እንዴት አልከሳም አለ። ለካ እሱ ስጾም ነበረ። ቤተ መንግስት ውስጥ እንኳን ይጾማል እኮ። አሜን ነው ወይ? በቤተ መንግስት ያላችሁ ጾሙ። እግዚአብሔር የኢትዮጵያን ታሪክ ይቀይራል፣ ይቀይራል። ቀላል ነው። በ52 ቀን ውስጥ ቅጥር፣ የአገር ቅጥር፣ የኢየሩሳሌም ቅጥር እኮ አታውቁም። ፈረሰ፣ ተሰራ ማለት ነው። እግዚአብሔር የሰውን ታሪክ ቀይሮ ኢየሩሳሌም በቀላሉ ተቀባብሎ ሰሩ። ለመቀባበል ትፈልጋላችሁ? ጾሙ። አንዳችሁ እዚህ የገባችሁ ሰዎች በእግዚአብሔር ፊት ስለ ኢትዮጵያ፣ ስለ ቤተ ክርስቲያን፣ ደካማ ሆነች አይ ቤተ ክርስቲያን፣ ዋ የክርስቶስ ቤተ ክርስቲያን እኔ እያለሁ አትደክምም። ወጋለሁ ዲያብሎስን፣ የገሃነም ደጆች እናወጣሉ። የእግዚአብሔር ክብር ይገለጣል። ክርስቶስ የቤተ ክርስቲያን ራስ ነው። የጽድቅ ንጉሥ፣ የእውነት ንጉሥ፣ የክብር ንጉሥ እሱ ብቻ ነው። ሌሎቹ አይነግሱም፣ በላዩ ላይ አይሰለጥኑም። ቤተ ክርስቲያን የሰውም አይደለችም። ሻኩ ፓራዲናሞ በዚህ ዘመን ያልፈሳፈሰ ያደከመ የተገለበጠ ይሁን በኢየሱስ ስም። ዛሬ እንመታለን ወገኖች ሆይ ስለምንም ቢሆን እንጾማለን፣ እንጸልያለን። አባቶች ይጾማሉ፣ ይጸልያሉ። ኧረ ምንድን ነው ምግብ ይላሉ፣ ይተዋሉ። እንትን ካስፈለገ በቃ ራቹ ካላፑራማንዳ የ diet ኣችሁን ተውት። በ diet ለመያዝ ነው በዛው no no በዛው አይደለም። ትኩረት ሰጣችሁ ለጉዳያችሁ በእግዚአብሔር ፊት ለመታየት መጾም ማለቴ ነው እንጂ ዝም ብሎ ምግብ ትቶ እንዲሁ በቃ እንትን የሚሉትን አይደለም። ሰውነታቸው shape ለማስተካከል አይደለም። ኢየሱስ ክርስቶስ ጌታ ነው። የጌታን ፊት ለማግኘት እግዚአብሔር ጻድቅ ነው። ልቤን ኩላሊቴን ይመረምራል። ወደ እግዚአብሔር ቅረቡ፣ አባታቸው ነው፣ ያድናል፣ ይታደጋል። ለምኑ አለ፣ ትጉ ደግሞ ክርስቶስ ይመጣል፣ እንሄዳለን ወገኖች ሆይ ለሌላ ሰውም ደግሞ ነጥቀን እናወጣለን ከእሳት፣ ከጥፋት፣ ከገሃነም። ሮፓራፓንዶ ካልተጸለየ ይሆናል። አንዱ መቆየት በእግዚአብሔር ፊት መቆየት ሲሆን አጥብቆ ጸሎት ማለት፣ ሁለተኛው መጾም ማለት ነው። ሶስተኛው ሳምንት እናገራለሁ። ራፑና ማሴክራቫ አሁን እንጸልይ። በአምላካችን ፊት ነው ያለነው። እግዚአብሔር ፊት ትመሙ። ወደ እግዚአብሔር ለሌሎችም share አድርጉ። እግዚአብሔርን ፈልጉ፣ ትጸኑማላችሁ፣ ይከናወንላችኋል። ተዘጋ ይከፈታል። ታሰርክ ትፈታለህ። ተያዘብህ ይለቀቃል። በእውነት የነገር ሁሉ ቁልፍ እግዚአብሔር ነው ወገኔ። ራፑ ራባጋላ ራደላ ቦራ ኢትዮጵያ በቃ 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 አላችሁ አይደለም። አልበቃም፣ አልበቃም፣ አልበቃም። ትውልድ እየመጣ ነው። ጀግና ትውልድ እየመጣ ነው። ክብር፣ የጌታ ክብር ይገለጣል። የእግዚአብሔርን ክብር ሳናይ ሰማይና ምድር አያልፍም። ጌታም እንኳ መጀመሪያ መንፈሱን አውርዶ ምድርን አጥለቅልቆ ሕዝብ ወደ ራሱ መልሶ ከዛ በኋላ ይመጣል። አሁን የሚያሾፉ ሰዎች ቦታቸውን ይይዛሉ፣ ገለል ይላሉ። ወደ ኋላችን ሄደ አንተ ሰይጣን ስል በሰይጣን የሚመራው በዛን ጊዜ ጴጥሮስ ወደ ኋላ ያለ ጌታ ኢየሱስ ሻኮ ባራቢያ። ሰይጣን አይግፋፋችሁ ወገኖች ሆይ፣ አማኝ ሆይ፣ አገልጋይ ሆይ፣ ለእግዚአብሔር በጽድቅ ሂድ፣ ጹም፣ ጸልይ፣ እግዚአብሔርን ፊት ፈልግ፣ ታሪክ ይገለበጣል። ስሙ ይቀደስ። እግዚአብሔር ሆይ ተባረክ፣ ተባረክ አባት ሆይ፣ ይሄን እድል ስለሰጠን ተመስገን፣ ስለረዳን ተመስገን። እኔና ወንድሜን እህቴን፣ እኔና ቤተ ክርስቲያንን ቅዱሳንን ለምድራችን ለኤርትራ ለኢትዮጵያ ለአንተ ልጆች ንቃትት ዘንድ፣ ለያልዳኑ ወደ ቤት ይገቡ ዘንድ፣ ከበረት ያልሆኑ ወደ በረት ይገቡ ዘንድ ንቃትት ዘንድ እኛን አስቀምጠሃል። ክብር ውሰድ፣ ምስጋናን ውሰድ፣ ስግደትን ውሰድ። አባት ሆይ፣ እኛን ተወካይ አደረከን፣ አምባሳደር አደረከን። የአንተ ጠበቆች ነን። ሃሌሉያ! እኛ የእግዚአብሔር ጠበቆች ነን በምድር ላይ። ሃሌሉያ! እኛ ያለን አይደፈርም፣ ወገን አይደፈርም፣ ቤተ ክርስቲያን አትደፈርም፣ ምድር አትደፈርም። የናዝሬቱ ኢየሱስ የሚጸልየውን ሰው ይፈልጋል። ሃሌሉያ! ከነሱ ጋር እያለ በመርከብ ውስጥ እሱ ተኛ ይላል። ስጋ ስለለበሰ ልተኛ ይችላል። እንደገና ደግሞ ሁኔታቸውንም ያህል ተኛ። ጌታችን ኢየሱስ ክርስቶስ ቀሰቀሱት ይላል። ልንጠፋ ነው ብለው ቀሰቀሱት እና ጌታ ኢየሱስ ክርስቶስ ተነስቶ ማዕበሉን ጸጥ አደረገው። ዛሬም ጸጥ ያደርጋል። ተነስቶ ጸጥ ያደርጋል። ይቀሰቅሰዋል። እኔ አንቺ ትቀሳቅስ በጸሎት ጌታ ሆይ እንላለን። ኢትዮጵያ አትጠፋም፣ ሕዝብ አይጎዳም። ምድር በእውነት ወገኖች ሆይ በእኛ ድካም እንጂ አንድም ሰው እንዳይጎዳ ማድረግ እንችል ነበረ። ሩፓናማሲያ ደቡቡ፣ የሰሜኑ፣ የምዕራቡ፣ የምስራቁ የእስራኤል ቅዱስ ታሪክን የሚቀይር አምላክ ነው። ምልክቶች እኛ አለን። ቸል አትበሉ፣ ቸል አትበሉ። እግዚአብሔር መርጧችኋልና። ሱካቱራ ማላባ እግዚአብሔር ሆይ ይሄን ዛሬ ከምሕረት ባለጠግነት የተነሳ በክርስቶስ ኢየሱስ ወደ አንተ እንገባለን፣ ወደ ማደሪያ እንገባለን። እልፍ አእላፋት ወደ ከበቡት ዙፋኒ ወደሚያንጸባርቀው ከሰማይ የሚወርደው ጠል እንዲያገኘን መጥተናል። አስበን ጌታ፣ ምሕረት አድርግልን፣ ፊትህን መልስልን። የሰማይና የምድር ንጉሥ እግዚአብሔር ልጅህን ክርስቶስን አይተህ ራራልን፣ ራራልን። ብዙ ጉዳይ አለን ጌታ፣ የጤና ጉዳይ አለን። በዚህ ሰዓት በጤና ጉዳይ በፊት ያሉ ሰዎች እለምንሃለሁ፣ እጾማለሁ። የሰማይ አምላክ ነገር ይቀየር፣ ነገር ይገልበጥ ጌታ ሆይ፣ ታሪክ ቀይር ጌታ ሆይ፣ ፈውስ ይሁን ጌታ ሆይ። በተለያየ ችግር ውስጥ ያሉትን ይፍታ በል ጌታ ሆይ፣ ይፈቱ ጌታ ሆይ፣ እለምንሃለሁ። እኔ ማጸናለሁ። ልጆቻቸው ችግር ውስጥ ያሉ፣ እነሱ ችግር ውስጥ ያሉ፣ ትዳር ችግር ውስጥ ያለ፣ የሰማይ አምላክ እግዚአብሔር የቤተሰብ ችግር ውስጥ ያለ፣ አቤቱ አምላካችን ሁሉ ይቻላል። አይኖች በሁሉ ስፍራ ናቸው። ተመልከት ጌታ ሆይ፣ በምድር ዙሪያ የተበተኑትን ቅዱሳንን ጌታ ሆይ፣ የኢትዮጵያን የኤርትራን ልጆች ተመልከት ጌታ ሆይ፣ በኢትዮጵያ ያለውን በተለያየ ችግር ውስጥ ያሉትን ይፍታ በል ጌታ ሆይ፣ ይፍታ በል። ጴጥሮስን ከዛ የፈታ፣ ከእስር ቤት የፈታ፣ ታምር የሰራ የዛሬ ተአምራት ይቀጥል ጌታ ሆይ፣ ተአምራት ይቀጥል። አምላካችን እግዚአብሔር ሆይ እለምንሃለሁ፣ ከማንኛውም ደዌ በኢየሱስ ስም ነፃ ይውጡ። መጀመሪያ እስቲ ለደዌ ልጸልይ፣ ለህመም ልጸልይ። ወገኖች ሆይ እመኑ። ሃሌሉያ። እኔ ፈዋሽ አምላክ ነኝ ያለውን ጌታ እመኑ። በቃ እሱ ፈዋሽ ነው፣ ሰው አይደለም። ትፈወሱ ዘንድ አንዳችሁ ለአንዳችሁ ጸልዩ ስላለ እኔ እጸልይላችኋለሁ፣ እናንተ ትጸልዩልኛላችሁ። እንጸላለያለን። ወንድማማቾች እህታማቾች ነን። እኛ ሁላችንም እንድንነሳ ነው ተያይዘን ወደ እግዚአብሔር መንግስት ተያይዘን ስለምንገባ አብረን ዘላለም ስለምንኖር እንዋደዳለን፣ እንጸልይላቸዋለን። ሌሎቹም ወደ እኛ እንዲመጡ ደግሞ ውጭ ያሉትም እንጸልያለን ወገኖች ሆይ። ስለዚህ በኢየሱስ ስም አሁን እጸልያለሁ፣ ፈውስ ይሁን ከራስ ፀጉር እስከ እግር ጥፍር የሰማይ አምላክ እግዚአብሔር ፈውስ ይለፍ። አሁን ልለምን ጌታ ሆይ የፈውስ መንፈስ ይለፍ፣ ይለፍ ጌታ ሆይ። Spinal cord ላይ ይለፍ፣ በኢየሱስ ስም ይለፍ። እግር ላይ ፈውስ ይለፍ፣ ፈውስ ይለፍ። In the name of Jesus ተፈወሱ፣ ነፃ ውጡ።
በጌታ በኢየሱስ ክርስቶስ ስም አሁንም እጸልያለሁ። ጌታ ሆይ ኩላሊት ነፃ ይውጣ በኢየሱስ ስም። በኩላሊት ላይ ያለ ደዌ ይነሳ። ኩላሊት ሙሉ ፈውስ ታድሶ ይሁን ለኩላሊት በኢየሱስም ፈውስ ይሁን። አንጀት ይፈወስ። እጸልያለሁ በኢየሱስ ክርስቶስ ስም። የሆድ ዕቃ ሁሉ፣ ጉበት ጌታ ሆይ፣ ሳምባ ጌታ ሆይ፣ ልብ ጌታ ሆይ፣ በኢየሱስ ስም ተፈወሱ፣ ተፈወሱ፣ ተፈወሱ። እግዚአብሔር የሰራችሁ ናችሁ። እግዚአብሔር ያውቃችኋል። አቤቱ ጌታ በሰው ውስጥ ያለ ይሄ ፋብሪካ እግዚአብሔር ይሄ ማሽን በሙሉ በኢየሱስ ስም ይፈወስ፣ ይፈወስ። ጅማታቸው ይፈወስ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስራቸው ይፈወስ። አምላኬ እግዚአብሔር እጸልያለሁ። አጥንታቸው ይፈወስ፣ ስጋቸው ይፈወስ። እናንተ ተፈወሱ በኢየሱስ ስም። በዚህ መስመር የምትገቡ ሁሉ የሰማይ አምላክ ልጆቻቸው ይፈወሱ። ልለምንህ እባክህ ልጅ የምትሰጥ አንተ ጌታ ፈውስ ጌታ፣ ልጇ ይፈወስ፣ ልጁ ይፈወስ። ጌታ እግዚአብሔር ሆይ ነፃ ይሁን። ልጁ ወደ ተፈጠረለት ዓላማ ይግባ። አቤቱ አብረህ ሁን። የልጁ አይምሮ ይከፈት፣ የልጇ አይምሮ ይከፈት። ጤና ይሁን ጌታ ሆይ፣ ቤተሰብ ጤና ይሁን፣ ትዳር ጤና ይሁን፣ መያያዝ ይሁን፣ መዋደድ ይሁን፣ መከባበር ይሁን። In the name of Jesus የሰማይ ሰላም በትዳር መካከል ይፍሰስ። የሰማይ ሰላም፣ የአብ የወልድ የመንፈስ ቅዱስ መቀባበል ፍቅር ይፍሰስ፣ ይፍሰስ። አባቶ ያንተ ነንና ሻሩ ፓቲና አላፖ ከራፓ ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እናንተ ሌሊት ስትጨነቁ የምታድሩ ሀሌል ትዳራችሁ ያስጠላችሁ ሰዎች በዚህ ሰዓት ጸልይላችኋለሁ። የግዳችሁንም እየኖራችሁ ያላችሁ ፍቅር ነው ትዳር። ትዳር ከክርስቶስ ጋር ያለንን ህብረት ነው የሚያሳየው። ትዳር ቤተ ክርስቲያንና ክርስቶስ ያላቸውን ነው የሚያሳየው ባልና ሚስት። ስለዚህ ፍቅር ይፍሰስ፣ ፍቅር ይፍሰስ። አሜን በያ፣ አሜን በሏ። ሸካሩ ፓቲና አላፑራ ሰላም ይሁን። ፍቅር በትዳር መካከል ይፍሰስ፣ አልጋቸው ላይ ይፍሰስ። ጌታው ሲቀባበሉ ቤቱ ሲመላለሱ ፍቅር ይፍሰስ። መነፋፈቅ ይሁን፣ መዋደድ ይሁን። አንተ ቤተ ክርስቲያንን እንደወደድክ በኢየሱስ ክርስቶስ ስም ይወዳት ዘንድ አቅም ስጠው ጌታ ሆይ እግዚአብሔር። እሷም ትገዛ ዘንድ እውነተኛ ቤተ ክርስቲያን ለክርስቶስ እንደምትገዛ ትገዛ ዘንድ ባሏን ትወድ ዘንድ በኢየሱስ ስም አቅም ይሁንላት። መንፈስ ቅዱስ ይህን ስራ ስራ፣ በዚህ ሰዓት ስራ ስራ። ቤተሰብ ውስጥ እለፍ መንፈስ ቅዱስ፣ ቤተሰብ ውስጥ እለፍ መንፈስ ቅዱስ። ጌታ ሆይ ትዳር ያላገኙ ትዳር እንዲያገኙ አፍጥነው እግሩን ወደ እሷ እግሯን ወደ እሱ ሼኬሬፔንዴ ኤሼ ሸከፑራ ማዲያ አያያዝኩት በኢየሱስ ስም። እግዚአብሔር ሆላ ፑራ ማንዴ ሃሌሉያ። የተጣመሩ በኢየሱስ ስም እግዚአብሔር ያጣመረው ሰው አይለይ። ይህን እጸልያለሁ። ጌታ ያልተጣመሩ ደግሞ እንዲገናኙ እንዲጣመሩ በኢየሱስ ስም አገናኘሁት። አሜን ጌታ አሜን። ሰማይ አሜን ይበል አባት፣ ሰማይ አሜን ይበል። ሃሌሉያ። አቤቱ ትዳር ለሚፈልጉ ትዳር ይሁን፣ ትዳር ይሁን ጌታ ሆይ። እንቆቅልሽ ላላቸው እንቆቅልሻቸው ይፈታ፣ ዛሬ ይፍታ ብያለሁ። አባ እኔ አደርጋለሁ አልከኝ። በእውነት ጌታ ሆይ አንተ ነህ የፈቀድክልኝ። አድርግ የእህቴን ነገር አድርግ፣ የወንድሜን ነገር በኢየሱስ ስም የምትለምነውን ነገር አንተ ነህ የምታውቀው። ማጣት የሚያስቸግራት ታግኝ ጌታ ሆይ፣ የምትሰረቅባት ተላቢ የሚወስድባት በኢየሱስ ስም ዛሬ አናቱን ይወጋለሁ። በረከት አዝዣለሁ በቤተሰባችሁ ላይ እናንተ ባልና ሚስቶች በረከት በላችሁ ላይ አዘዝኩ በኢየሱስ ስም። የበረከትን አምላክ ነው የምናመልከው። እኛ የባረክነው የተባረከ ይሆናል። በጌታ በመድኃኒታችን በኢየሱስ ክርስቶስ ስም ባርኬያለሁ። አቤቱ አንተ ሁለት ዓሣና አምስት እንጀራ ትመግባለህ፣ ታበዛለህ። አብዛ ጌታ ሆይ፣ ገንዘቧን አብዛላት ጌታ ሆይ፣ ንብረቷን አብዛላት፣ ሰላሟን አብዛ ጌታ እግዚአብሔር ሆይ፣ ትዳሯ ላይ ያለውን እግዚአብሔር የዘላለም አምላክ ሆይ አቤቱ እንቆቅልሽ እየፈታ አቤቱ ጌታ ሆይ ሀብታቸውን አብዛ። ከድል ወደ ድል in the name of Jesus፣ ከክብር ወደ ክብር በጌታ በኢየሱስ ስም መግባት ይሁን። ኦ ጌታ ምድርና ሞላዋ ያንተ ናት። ለልጆች ስጥ ጌታ ሆይ። ጌታ ሆይ ለምነኝ አሕዛብን ለርስቴ የምድርን ዳርቻ ለግዛት እሰጣለሁ ያልክ አንተ ነህ። ያቤጽ ለመነ፣ መባረክን ባርከኝ ስል እሱ የለመነውን ሰጠው ይላል። አገሬን አስፋ ስል አሰፋለት። የሰማይ አምላክ ሆይ ና እህቴ ወደምትለምነው ነገር፣ ወንድሜ ወደሚለምነው ነገር እንድትመጣ ለምናለሁ፣ እማጸናለሁ በጌታ በኢየሱስ ስም። ጌታ አገልግሎት አጥተው የሚቸገሩ በሰው የሚገፉ ጌታ ቦታቸው የተወሰደ አሜን በል፣ ቦታ ይመለስ በኢየሱስ ስም። ወደ ቦታ ግባ። ሼኬሬ ፔንዳላላፖ ፍሬያማ መሆን ያቃታቸው በሰው ዘንድ ሞገስ ያጡ፣ ጌታ ባዶ የሆኑ አገልጋዮች በዚህ ሰዓት እጸልያለሁ። የሰማይ አምላክ ስሜን እጠራለሁ። አንተ የጠራቸውን እግዚአብሔር የዘላለም አምላክ ያከበርክ አንተ ነህ። የጠራቸው ላይ እጅህን አምጣ። ለአገልግሎት የለያቸው ላይ እጅህን አምጣ። የተባረካችሁ ሁኑ፣ የተባረካችሁ ሁኑ፣ ፍሬያማ ሁኑ። ፍሬያችሁ ይብዛ፣ ምድርን ይሙላ ፍሬያችሁ በኢየሱስ ስም። ማሶኮሎቦረባ ጌታ እግዚአብሔር ሆይ የገባህለትን ተስፋ ቃል አስብ። ጌታ ሆይ አንተ ከኢየሩሳሌም ወደ ይሁዳ፣ ከይሁዳ ወደ ሰማርያ፣ ከሰማርያ እስከ ምድር ዳርቻ ያልከው ለዚህ ሰው የገባውን ተስፋ ቃል እለምናለሁ። አስፋው፣ አስፋው፣ የያቤጽ አምላክ አስፋው። ሼካቲና አላፑራ ማንዴ አንተ አገር ትሰጣለህ፣ ህዝብ ትሰጣለህ፣ ሰው ትሰጣለህ፣ ትረዳለህ። እነሆ ለዚህ ሰው የገባውን ተስፋ ቃል ይሁን። አሜን በል፣ አሜን በል። የእስራኤል ቅዱስ እግዚአብሔር ታማኝ ነው፣ ታማኝ ነው። እግዚአብሔር ከሆነ የተናገረ ሻካ ባራ ዲና ቦራ ባራ ባንዶ ጌታው አገልግሎት ፍሬያማ እንዲሆኑ እንጸልያለን። ወንጌላውያን ፍሬያማ የሆኑ በጌታ በኢየሱስ ስም ወደ ማሳ ይሄዱ። ጌታ እግዚአብሔር ሆይ ለክብር አይሻሙ፣ ክብር አይፈልጉ፣ ስም አይፈልጉ፣ ዝና አይፈልጉ። የክርስቶስ ክብር ይታይ፣ የክርስቶስ ክብር ያንጸባርቅ በላቸው ላይ ክርስቶስ ይክበር። ክብር የኢየሱስ ነው። ክብር ተው፣ ስም ተው፣ ዝና ተው፣ ለኢየሱስ ስጡ። ኢየሱስ ነው ሁሉን ያሸነፈ። ሃሌሉያ! በሰማይና በምድር ሮሼ ክላባዶራባ ሁሉም በሱ ነው የጠቀለለ። ያለ ኢየሱስ ሌላ የለም። አሜን ነው ወይ? ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ክብር የኢየሱስ ነው። ጌታ ወደ ማሳ እንዲሄዱ፣ ወደ እግዚአብሔር ጠፉ ነፍሳት እንዲሄዱ፣ ወደ ጠፉ በጎች እንዲሄዱ በኢየሱስ ወንጌላውያንን እርዳ። እግዚአብሔር አስተማሪዎችን እርዳ። በትክክል እንዲያስተምሩ፣ እውነትን እንዲያስተምሩ ቃልን ግለጥላቸው። ቃልን መናገር እንዲችሉ ይፍታ በላቸው። ጌታ ሆይ የተተባተበ ልማድ የሆነ ነገር ከላቸው ላይ የረገፈ ይሁን። በራስ ጸጋ ተጠቀም። መለቃቀም፣ መስረቅ፣ ከሌላ ቦታ መኮረጅ እሱ ህይወት አይሆንም። ሃሌሉያ! የራስ ጸጋ የኔ ነው። ሃሌሉያ! አንተ በራስህ quality ነህ። ሃሌሉያ! ለቃቅሜ አይሆንም። ወደ እግዚአብሔር መቅረብ፣ መጸለይ፣ ኃይል መቀበል፣ እግዚአብሔርን መጠየቅ። እግዚአብሔር አዲስ ነገር ሞልቶታል። ክብሩን ኢየሱስ ይውሰድ። አሜን በል። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ እረኞች እንደሚገባ እንዲጠብቁ፣ በጎችን እንዲጠብቁ፣ ጌታ እግዚአብሔር የዘላለም አምላክ ሆይ ጠቦቶችን እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እንዲንከባከቡ፣ እንዲጠብቁ፣ ግልገሎችን በኢየሱስ ስም እንዲጠብቁ፣ እንዲንከባከቡ፣ አቤቱ እንዲያሰማሩ ለአንተ አደራ አሳልፌ እሰጣለሁ። ማስተዋል ስጣቸው ለሕዝብ። ጌታ ሆይ ነቢያት ከአንተ በትክክል እንዲቀበሉ፣ በእውነት አንተ ያልከውን ብቻ እንዲሉ፣ ሃሌሉያ፣ በቁጣ ውስጥ እንዳይወድቁ እባክህ ጌታ ሆይ መልሳቸው፣ መልሳቸው። ራሳቸውን፣ መኪናቸውን፣ ማንነታቸውን ከሚያሳዩ አንቴን እንዲገልጡ፣ አንቴን እንዲያሳዩ ስለ ክርስቶስ እለምናለሁ። ታይ አንተ ከብረህ ታይ አንተ ኢየሱስ፣ አንተ ነቢያት ላይ ታይ። ከልክላቸው ጌታ ሆይ፣ ከመንገድ ዞር አድርጋቸው። እኔ ነኝ በል፣ እኔ ነኝ በል። ሃሌሉያ! ድል ያደረግኩት እኔ ነኝ። ከነገድ ከቋንቋ፣ ሃሌሉያ፣ ሰውን ሁሉ የፈታሁት አንድ ያደረግኩት እኔ ነኝ ብለህ ከእጃቸው ውሰድ ጌታ ሆይ። የሚያምፁ የተመቱ ይሁኑ፣ የተከለከሉ ይሁኑ። ጌታ እግዚአብሔር ሆይ እውነተኞች ግን ወደ መንገድ ይምጡ፣ አንቴን ይፍሩ፣ ማስተዋል ያግኙ፣ ጥበብ ያግኙ። ጌታ እግዚአብሔር ሆይ ጸልያለሁ። አቤቱ የሚያገለግሉ ባሪያዎችን በሙሉ አብሬያቸው ሁን ጌታ ሆይ። ቀኝ እጃቸውን እግዚአብሔር ሆይ አበርታ። በአጠገባቸው ቆሜ አበርታ። ሐዋርያ ጳውሎስ በአጠገቤ ቆሞ አበረታኝ እንደሚል በኢየሱስ ስም አበርታ። ተርቦ ከሆነ አጠግብ ጌታ ሆይ፣ አጥቶ ከሆነ ስጣቸው ጌታ ሆይ። ሮማናማ ጸልዩ እስቲ ወገኖች ጸልዩ። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በዙፋኑ ከእውነተኞች ጋር እውነት ነው። እግዚአብሔር በዘመናት መካከል የእግዚአብሔር ነገር አልተቀየረም። የእግዚአብሔር ቃል አልተለወጠም። እንደገና የእግዚአብሔር ሀሳብ አልተቀየረም። እግዚአብሔር አይለወጥም። ሃሌሉያ! እግዚአብሔር ለዘላለም ያው ነው። ከእውነተኛ ጋር ይቆማል። ዘመኑ ስለተቀየረ እግዚአብሔርም ነገር አሻሻለ ብላችሁ አታስቡ። አላሻሻለም። ያው ነው። ጻድቅ የሆነ ጌታ ስሙ ከዘላለም እስከ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ በጽድቅ ይፈርዳል። ዛሬም ለተገፉት ለእውነት ይፈርዳል። እውነት ይዘገያል እንጂ ይመጣል። ቢዘገይም በእርግጥ ይመጣል። ደግሞም አይዘገይም። አሜን በያ፣ አሜን በይ። አይዘገይም በእውነት። ሃሌሉያ። የታመነና ጻድቅ ነው። እኔ ምስክር ነኝ። እኔ ለሱ ምስክር ነኝ፣ ለጌታ። እግዚአብሔር አይዘገይም፣ ይመጣል። እግዚአብሔር ታሪክን ይቀይራል። እንደዚሁ አይቀጥልም። ነገ ሌላ ቀን ነው።
ነገ ሰላም ነው በይ፣ ነገ ድል ነው በይ፣ ነገ አዲስ ነገር አገኛለሁ በይ። ከምን? ከአንቺ የተነሳ አይደለም። አንቺ ማነሽ? ከእግዚአብሔር የተነሳ አዲስ ነገር ይዞ ይመጣል። ክብር ሁሉ ለኢየሱስ ይሁን። ለኢየሱስ ክብርን ስጡ። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ፣ ለቤተ ክርስቲያን ጸልያለሁ። ቤተ ክርስቲያን ውስጥ ያለው ገለባ የተቃጠለ ይሁን። ገለባ፣ እንክርዳድ፣ ከንቱ ነገር፣ አጥፊ ነገር፣ ጌታ ሆይ፣ የተጣመመ ነገር፣ ተንኮል ነገር፣ የምድር ነገር፣ በቤተ ክርስቲያን ውስጥ የገባችው ዓለም ውጪ በኢየሱስ ስም፣ ውጪ አንቺ በኢየሱስ ስም፣ በኢየሱስ ስም ድፍረትሽ የተሰበረ ይሁን። ቤተ ክርስቲያን ሕያው ዘላለማዊ የክርስቶስ ሙሽራ ነች። የክርስቶስ ሚስት ነች። ራሹክ አዲነ ማራ ከማንም እጅ በኢየሱስ ስም እናስለቅቃለን። ቤተ ክርስቲያን የክርስቶስ ነች። ክርስቶስ ይከብራል። የሞተላት እሱ ነው። አሜን፣ አሜን፣ አሜን። ሻዶላ ቡካ ባራዲና ሞረባ ኤናማሱካ ሃላቡራ ማዲያ። በዙፋን ያለ አንተ በእኛ ላይ አደርክ፣ በቤተ ክርስቲያን ላይ እደር ጌታ። የምስራቁን ቤተ ክርስቲያን ተቆጣጠር፣ የደቡቧን ተቆጣጠር፣ የሰሜኗን ተቆጣጠር ጌታ፣ የምዕራቧን ተቆጣጠር። አቤቱ አንተ ግዛ፣ ግዛ ጌታ ሆይ። ሰባቱን ከዋክብት በእጁ የያዘ፣ በሰባቱ የወርቅ መቅረዞች መካከል የሚመላለስ እሱ እንዲህ ይላል ተብሎ ተጽፏል። እሱ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ቤተ ክርስቲያን ንቂ፣ ለይ፣ እወቂ። መንፈስ ለአብያተ ክርስቲያናት እንዲህ ይላል። ቱሼኬራ ፓላጋንዶረባ። የተዋረደውን የከበረውን ከተዋረደው ለይ፣ ለይ። ቤተ ክርስቲያን ሻኩ ባላራዲናሞ። እናንተ ልባሞች ቅዱሳን ለዩ። በቤተ ክርስቲያን ውስጥ ስትቀመጡ እዩት። የክርስቶስ የሆነና ያልሆነ፣ የክርስቶስ መዓዛ ያለውና የሌለው። የክርስቶስ የሆነ ጽድቅ አለው፣ እውነት አለው፣ ቅንነት አለው፣ ፍቅር አለው፣ እምነት አለው፣ ደስታ አለው፣ የእውነት አለው። በቃ መንግስተ ሰማያት ጽድቅና መንግስቱ ነው የሚሰበከው። ሌላው ይጨመራል። በቃ መጀመሪያ ሌላ ነገር ከነገሯችሁ ከጌታ አይደለም። No፣ በኢየሱስ ስም ጽድቅና መንግስቱ ይሰበካል። ጌታ ኢየሱስ ክርስቶስ መጀመሪያ ወንጌል ሳይሰብክ ማንንም አልፈወሰም። አጥኑታ፣ አጥኑ። እኔ መጽሐፍ ቅዱስን አውቃለሁ፣ አጠናለሁ። በቃ የተቻለኝ ያህል። ስለዚህ ቤተ ክርስቲያን ጌታ ኢየሱስ ጀልባው ላይ ቁጭ ብሎ ከሰበከ በኋላ ነው። ከዛ በኋላ በዚህ ጣሉ ብሎ ከዛ በኋላ ነው አሳ የተሰባሰበው። ከዛ በኋላ ማግኘት በረከት የመጣው። ሳይሰብክ ፈውሶ አያውቅም። ሳይሰብክ ባርኮ አያውቅም። እንጀራ፣ አምስት እንጀራ ሁለት አሳ የባረከው አስተምሮ ከጨረሰ በኋላ ነው። እንደዚሁ አልለቃቸውም። እነዚህ ከኔ የተማሩትን የኔ የሆኑትን አልለቅም። በምድረ በዳ ይወድቃሉ፣ በመንገድ እራራላቸዋለሁ አለ። ኢየሱስ ይራራል። ሼኬሬፔና ማላጋንዶ። ስለዚህ እግዚአብሔር ሆይ በቤተ ክርስቲያን አንተ ስራ፣ አንተ ተንቀሳቀስ፣ እጅህን አንቀሳቀስ፣ ክንድህን አንቀሳቀስ። ጌታ መንፈስ ቅዱስ ሆይ እለፍ በቤተ ክርስቲያን፣ ክብርህን ግለጥ፣ ለራስህ አድርግ ጌታ ሆይ። እነዚህ ሞኝ የሆኑ ሰዎች፣ ደካማ የሆኑ ሰዎች፣ ሴቶች ባሪያዎችን እግዚአብሔር ማንም እንዳታልላቸው ጠብቅ፣ ለመንግስት አብቃቸው። የመንግስት ክብር ይገለጥ። ጌታ ምድኑ በእኛ ላይ ጨምሩ፣ ይጨመሩ፣ በፉጨት ይጥራቸው። በኢየሱስ ስም ምድኑ ይጨመሩ። ህይወት ይሁን ጌታ ሆይ፣ ህይወት፣ ሰላም ለህዝብ ይሁን ጌታ ሆይ። በኢትዮጵያ ላይ ያለው እግዚአብሔር ጦርነት ሻረው፣ ሻረው። ወገኖች እንጸልያለን። ተስፋ አትቁረጡ፣ ይሻራል። አሜን በሉ፣ ይሻራል። የእስራኤል ቅዱስ እግዚአብሔር ጣልቃ ይገባል። በራሱ በመለኮት ሰው ጥበብ፣ የሰው ጥበብ ያቃተው በራሱ ጥበብ ጣልቃ ገብቶ ሰላም ለኢትዮጵያ ይሆናል። ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች። ለኢትዮጵያ ሕዝቦች እንጀራቸውን ምግባቸውን ይሰጣል። ሃሌሉያ! የእግዚአብሔር ቃል አለ እና ወንጌልን በእውነት ስበኩ፣ ወንጌልን ተናገሩ፣ በእግዚአብሔር ፊት ውደቁ፣ ጸልዩ፣ ጹሙ፣ ፊቱን ፈልጉ። እግዚአብሔር የተአምራት አምላክ፣ የድንቅና የተአምራት አምላክ። ሻካራ ፑራ ማንዳላላ ቦራ ባዲያ። ሴትየዋ እንደዚህ አለ፣ በሚቀጥለው ዓመት ልጅ ትወልዳላችሁ ሲባሉ አንተ ማነህ ሲሉ፣ እኔን ለምን ስሜን ትጠይቃለህ? ስሜ ድንቅ ነው አለ። ስሙ ድንቅ ነው። ሃሌሉያ! ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው ኢየሱስ። ስለዚህ ስሙ አይጠየቅም። ስሙ ድንቅ ነው።
ይወለዳል። ሕፃን ተወልዶልን፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ። ሽካ አዲ ፖካ ቶራ ማንቲያ። ሃሌሉያ! ሰማይ አሜን ይበል። ጌታ ሆይ ልጅህን ኢየሱስ ክርስቶስን አክብር። ባሪያዎች ልጆችን ካሉበት አውጣ፣ ምሕረት አድርግ። ስለ ክርስቶስ ጾሞ የሚጸልዩበትን አቅም ጨምርላቸው። በፊት የሚወድቁበትን አቅም፣ የመንፈስ ቅዱስ አቅም በየቤቱ ይጨመር፣ በልጆች ላይ ይጨመር። እግዚአብሔር ሆይ በአገልጋዮች ባሪያዎች ላይ ይጨመር፣ በቤት ይጨመር። ጌታ እግዚአብሔር ሆይ ተመላለስ፣ ተመላለስ፣ ኢትዮጵያ ምድር ላይ ተመላለስ፣ ተራመድ፣ በኢትዮጵያ አየር ላይ ርገጥ። አንተ ዋና ሁን፣ አለቃ ሁን ጌታ። ነገስታትን አንተ ምራ፣ መሪዎችን አንተ ምራ፣ ፓርላማውን ተቆጣጠር ጌታ። የሰውን ንግግር ተቆጣጠር፣ የሰውን ሀሳብ ተቆጣጠር፣ ክፉን ተቆጣጠር። የዘንዶ ራስ በኢየሱስ ስም አናቱ የተወጋ ይሁን። ውደቅ ኢትዮጵያ ምድር ያስጨነቅ አንተ የክፋት ኃይል፣ አንተ የሌባ ምንጭ፣ የተቃጠላችሁ ሁኑ፣ የወደቃችሁ ሁኑ። እናንተ ሰላቢዎች፣ አጋንንቶች፣ አንተ ሉሲፈር መልእክተኞች በኢየሱስ ስም የተወጉ ይሁኑ። የ666 በስውር የምትሰራ፣ ወጣቶች የምታጠምድ ወግሃለሁ። በኃያል ጌታ በኢየሱስ ስም እመጣብሃለሁ። ስራ ይፍረስ። መስተፋቅር መንፈስ፣ የክፋት መንፈስ፣ አጋንንቶች፣ ልክስክስ በየመንደሩ የምትሰሩ የእንድርብ መንፈስ፣ የጥንቆላ መንፈስ፣ የጋኔን ኃይል በኢየሱስ ስም እወጋችኋለሁ። የተወጋችሁ ሁኑ። እኔ አይደለሁማ፣ ስሙ ከስም ሁሉ በላይ ነው። በደረሳችሁበት ይወጋችኋል። ውደቁ፣ ወገኖችን ልቀቁ፣ ውጡ ከኢትዮጵያ ከተማ፣ ይውጡ ከኢትዮጵያ ገጠር፣ ከገበሬው ሰፈር በኢየሱስ ስም፣ ከንግዱ፣ ከእህላችን ላይ፣ ምድር ውስጥ ከተደበቀው ማዕድን ላይ ሂዱ በኢየሱስ ስም። ሂዱ፣ ኢትዮጵያ ልቀቅ በኢየሱስ ስም። ኤርትራን ልቀቅ፣ ኢትዮጵያን ልቀቅ፣ የእግዚአብሔርን ሕዝብ ልቀቅ። እግዚአብሔር ይገስጽ። በሃይማኖት የተባተብክ፣ ሃሌሉያ፣ አማላጅ የሆነ በአብ ቀኝ ያለው የሚማልድ እሱም ኢየሱስ ክርስቶስ ነው ተብሎ እንደተጻፈ ሮፓ ራፓናና ማውራባ ሮሜ 8:28 ሮባ 27 ራሹ ከባቱራ ማላጋንዶ እሱ አማላጅ ነው። ኦ ባላጋንዲያ ከ34 እስከ 38 አንብቡ ወገኖች ሆይ። ኢየሱስ ክርስቶስ አማላጅ እሱ ብቻ ነው። ያድናል። የሚያድን፣ ከአብ ጋር የሚያስታርቅ፣ የሞተ የተነሳ፣ አሁን በአብ ቀኝ ሆኖ የሚማልድ እሱ አዳኝ ነው። ታደጋል። የሰውን ልጅ ሁሉ ይወዳል። ነጩን ይወዳል፣ ጥቁሩ ይወዳል፣ ሀላይ ትንሹን ይወዳል፣ ትልቁን ይወዳል። ኦ ፓሴ ክራባዲያ ሎሮዶ ቦሴ ከራባንዶላ ቦራባዲና ማረባ። የዘላለም አምላክ ሆይ ሁሉ በእጅ ነው ያለው። ህዝቤን አስብ። ከተያዙበት ማንኛውም እስራት፣ ማንኛውም እርግማን፣ ከዘር ማንዘር እስራት በኢየሱስ ስም ፈተውሽ። በኢየሱስ ስም ይፍታ። በኢየሱስ ስም ነፃ ውጣ። ሸክራፓንዶ እናንተ ጋኔኖች፣ እርኩሳን መናፍስቶች፣ በየሰመሩ የምታባሉ፣ ክፋት የምታደርጉ፣ አዋጅን በአዋጅ በኢየሱስ ስም ገለበጥኩት። የተገለበጠ ይሁን። ስራችሁ የፈረሰ ይሁን። ኃይል የእግዚአብሔር ነው። ማኮ ፓራ ፓላራዲና ማንዶ። እግዚአብሔር ሆይ፣ አንተ ትልቁ እግዚአብሔር ሆይ ተመላለስ ጌታ ሆይ፣ ምሕረት አድርግ ጌታ ሆይ፣ የሚተራቡትን አጥግብ፣ የተፈናቀሉትን ስፍራ ስጣቸው ጌታ፣ ያጡትን እንዲያገኙ ይርዳቸው። ሰላም ይሁን ጌታ ሆይ፣ አንተ አስታርቅ፣ አንተ ህብረትን ባርክ፣ ቤተ ክርስቲያንን ባርክ፣ ቅዱሳንን ባርክ። አባቴ በስሜ የተጠሩትን ህዝብ ሁሉ አቤቱ ከሚያስፈልጉ ነገር አይጉደልባቸው። አንተ የአብርሃም የይስሐቅ የያዕቆብ አምላክ፣ አንተ የክርስቶስ ኢየሱስ የሐዋርያትም አምላክ አስበን፣ አስበን ጌታ ሆይ። ቃሊ እንደገና በኢየሱስ ስም በሙላት እንዲሰበክ እጸልያለሁ። ሐሰተኞች በኢየሱስ ስም የተዋጡ ይሁኑ። የተዋጡ፣ የእግዚአብሔርን ቃል በሌላ የሚቀይጡ፣ የሰውን ስሜት እያዳመጡ የሚሰብኩ በኢየሱስ ስም ወደ ኋላ ሂዱ፣ ሂዱ ወደ ኋላ። እግዚአብሔር ህዝብ እያስነሳ ነው። ሂዱ ወደ ኋላ። ሼኬረፑና ማንዳ። ሃሌሉያ። አንተ ክበር፣ ክበር ጌታ ሆይ። ሁሉን ለክብር እናደርጋለን። በቀን በሌሊት ክበር። ለክብር እንኖራለን፣ ለክብር እንሞታለን። ዘመናችንን አድስ አቤቱ፣ ዘመናችንን አድስ ጌታ እግዚአብሔር። እንዲሁ አይለፍ ጌታ። በዚህ ዘመን አንተ የምትሰራበት ዘመን ይሁን። ከሁሉ እጅ ውሰድ፣ ከነገስታት እጅ ውሰድ፣ ከወጣቶች እጅ ውሰድ ጌታ እግዚአብሔር ሆይ፣ ከተለያየ ሃይማኖት ድርጅት ውሰድ ጌታ እግዚአብሔር፣ ከሲስተሙ ውሰድ፣ ከሚዲያ ውሰድ። አንተ ስራ ክብሩ ተጠቅልሎ ለአንተ ብቻ ይሁን። እናመሰግናለን። ይህን በር ስለሰጠን ተባረክ። በዚህ በር አንተ እለፍ። ወደ እያንዳንዱ ሰው ድረስ ጌታ፣ ይሄን ወደሚከፍተው ሰው ሁሉ ደርሰ ነገሩ እንድትሰራ እኔ እማጸናለሁ፣ እኔ እለምንሃለሁ፣ ደጅ እጠናለሁ። ክብር በሰማይ ክብር በምድር ለአንተ ለአምላካችን ብቻ ይሁን። ሰላም ጥበቃ ለሕዝብ ይብዛ። ሕዝብን ጠብቅ፣ ከክፉ አድነን እንጂ ወደ ፈተናም አታግባን። ስለ ጌታ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስም ብለህ ስማን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ እጅግ አድርጎ ይባርካችሁ ወገኖቼ። ሐሙስ ደግሞ በዚህ ሀገር ምሽት፣ በኢትዮጵያ ላይ ደግሞ ማለዳ እንገናኛለን። እግዚአብሔር አብዝቶ ይባርካችሁ። ወዳችኋለሁ። ሰላማችሁ ይብዛ። አሜን።